ሰባቱ የሎጎ አይነቶችና ጥቅምና ጉዳታቸው። የመጀመሪያው logo emblem logo ይባላል።
Emblem logo ቆየት ያለ የሎጎ አይነት ሲሆን ብዙ ጊዜ ዩኒቨርሲቲዎች፣ ትምህርት ቤቶች፣ የመንግስት መስሪያ ቤቶች እንዲሁም ማህተም ላይ የተለያዩ ድርጅቶች ይጠቀሙበታል። Emblem logo ብዙ ጊዜ በሆነ geometric shape ውስጥ text ወይም symbol ወይም image የሚይዝ ሲሆን ከሌሎች logo type ኦች ስለ ድርጅቱ የሚገልጹ ነገሮችን የሚይዝ የሎጎ አይነት ነው። የዚህ ሎጎ አይነት ጥቅም አሪፍና የሚገልጽ ሎጎ ለመስራት የሚቀልና እንዲሁም ከሌሎች ሎጎዎች ጋር የመመሳሰል እድሉ አነስተኛ ነው። Emblem logo በቀላሉ የሚታወስና professional ስሜት የሚሰጥ ትርጉም የያዘ የሎጎ አይነት ነው። የዚህ ሎጎ አይነት disadvantage ኡ ምንድን ነው? በውስጡ የተለያዩ ነገሮችን ስለሚይዝ በትንሽዬ ቦታ ላይ የመታየት አቅም አይኖረውም።
ሁለተኛው ሎጎ ደግሞ brand mark logo ወይም pictorial mark logo ይባላል።
Brand mark ወይም pictorial mark logo ድርጅታችሁን በቀላል ምልክት ወይም symbol መግለጽ የምትችሉበት የሎጎ አይነት ነው። ብዙ ጊዜ በአካል በምናውቃቸው ነገሮች ወይም abstract shape ይጠቀማሉ። የ brand mark logo ጥቅም በትንሽዬ ወይም በአንድ symbol brand ኣችሁን መግለጽ መቻላችሁ ነው። ለምሳሌ Apple ከስሙ እንደምንነሳው apple ተክሉን የሚመስል ሎጎ ነው። ይህ ሎጎ አይነት የሚጠቅመው በቀላሉ አይምሮ ውስጥ የሚቀመጡና የማይረሱ የሎጎ አይነቶች ናቸው። የ brand mark logo ጉዳት ደግሞ አዲስ የሆነና ወደ market ኡ በቅርብ ለገባ፣ ለ audience ኡ በቀላሉ promote ማድረግ ለማይችል company መጠቀሙ እንዳይታወቅ ከማድረጉም በላይ ሎጎ ስለ company ግምታዊ ትርጉም ሊያሰጠው ይችላል። ለምሳሌ Starbucks አሁን የያዘውን brand mark logo ከመያዙ በፊት emblem logo ነበር የሚጠቀመው።
ሶስተኛው ደግሞ word mark logo ይባላል።
ለየት ያሉና የሚያምሩ ለአይን የሚስቡ የ text style በመጠቀም brand ኣችሁን ወይም brand name ኣችሁን ቀጥታ ለ audience የሚያሳውቅ የሎጎ አይነት ነው። ምንም አይነት symbol ወይም graphics pattern ወይም emblem አይጠቀምም። አንድና አንድ typography ላይ የሚያተኩር color ና font style ን በማቀናጀት የሚሰራ የሎጎ አይነት ነው። የ brand mark logo ጥቅም በቀላሉ brand ኣችሁን የማስተዋወቅ አቅም ያለው የሎጎ አይነት ሲሆን ለአዲስና ለጀማሪ ድርጅቶች በቀላሉ የመታወስ እድል እንዲኖራቸው የሚያደርግ የሎጎ አይነት ነው። ጉዳቱ ደግሞ brand ኣችሁ ረጅም ስም ካለው ለመጠቀም ከባድ ያደርገዋል። እናም በየጊዜው font style መቀያየርና font ኣችሁን design ማድረግ ይገባችኋል።
አራተኛው ደግሞ letter mark logo ይባላል።
Brand ኣችሁን በቀላሉና cool በሆነ መልኩ አሳጥሮ የመስራት ስልት ያለው የሎጎ አይነት ነው። የመጀመሪያ የ brand name ፊደሎችን በመጠቀም የምትሰሩበት style ነው። አንድና አንድ ልትጨነቁበት የሚገባው typography ሲሆን ለአይን የሚመች፣ የሚስብ፣ ልዩ የሆነ font መጠቀምን ግድ ያደርገዋል። የዚህ ሎጎ አይነት ጥቅም ረጅም ስም ያለው company ይሄ የሎጎ አይነት የሚመረጥ ነው። ጉዳቱ ደግሞ አዲስ ከመሆናችሁና በቅርብ ወደ market ለገባ ቢዝነስ ይሄ ሎጎ መጠቀም audience ኡ ግራን ከማጋባት አልፎ ስለ ድርጅቱ ማንነት ለማወቅ ያዳግታል። ነገር ግን ከሎጎ በታች ሙሉ ስሙን በመጠቀም audience ኡ እንዲረዳው ማድረግ ይቻላል።
አምስተኛው ደግሞ abstract logo ይባላል።
ይሄ ሎጎ ደግሞ ምንም አይነት text የማይጠቀም ሲሆን ፈጠራን፣ flexibility ን ይጠይቃል። ከዚህ ሎጎ ጥቅም ውስጥ ልዩና በቀላሉ መታወስ የሚችል ሎጎ መሆን የሚችል ሎጎ ነው። እንዲሁም በተለያዩ መንገድ advert ለማድረግ ምቹ ነው። ጉዳቱ ደግሞ አዲስ ከሆነና በቅርብ የመጣ ድርጅት ይህን logo type ለመጠቀም advertising መጠቀም ግድ ይለዋል። ምክንያቱም በቀላሉ መታወቅ ስለማይችሉ ነው። ስለዚህ ልክ እንደ Nike logo ከጽሁፍ ጋር በማድረግ በህዝብ እንዲታወቅ ማድረግና ከዛም ሎጎውን ብቻ መጠቀም ይቻላል።
ስድስተኛው mascot logo ይባላል።
Mascot logo የሰውን ወይም ሰው ያልሆነን ነገር በመሳል ሰዋዊ የሆነ መልእክትን የሚያጋሩ የሎጎ አይነቶች ናቸው። ይህ የሎጎ አይነት friendly እና positive ስሜትን የሚሰጡ፣ ለ audience ኡ የሚያጋሩ የሎጎ አይነቶች ናቸው። ብዙ ጊዜ ለስፖርት፣ ለምግብ brand እና service ድርጅቶች የሚሆን የሎጎ አይነት ነው። የዚህ ሎጎ ጥቅም fun ና friendly approach ስላለው ቤተሰባዊ ወይም ልጆችን ላይ የሚያተኩር ሎጎ ነው። የዚህ የሎጎ አይነት ጉዳቱ ደግሞ serious እና professional መልእክት ላለው company ይህን ሎጎ መጠቀም አይገባም።
ሰባተኛውና የመጨረሻው combination logo mark ይባላል።
ይህ ሎጎ አይነት የተለያዩ ሎጎ አይነቶችን በማጣመር ልትጠቀሙበት የምትችሉበት የሎጎ አይነት ነው። Brand mark ወይም abstract mark ን ከ word mark ወይም letter mark ጋር አጣምሮ በመጠቀም የሚሰራ ሎጎ ነው። የዚህ የሎጎ አይነት ጥቅም አዲስም ሆነ የነበረ ማንኛውንም ቢዝነስ ወይም brand ኣችሁን በደንብ ለማስተዋወቅ አሪፍ እድል ይሰጣል። የዚህ የሎጎ አይነት ጉዳት minimal ና simple አይነት ሎጎ ለመስራት የማይሆን የሎጎ አይነት ነው።
ስለዚህ እነዚህ logo type ኦች ካየን ከዚህ በኋላ ለምንሰራቸው ለማንኛውም አይነት ድርጅት ሎጎ ስንሰራ ከሰባቱ ውስጥ የትኛው ውስጥ ቢካተት ይሄ ሎጎ አሪፍ ሊሆን ይችላል የሚለውን decide ለማድረግ ይረዳናል ማለት ነው። I hope የተወሰነ የሚጠቅማችኋል ብዬ ተስፋ አደርጋለሁ። ለነፂ ሾፕ አዲስ ከሆናችሁ follow፣ like፣ comment ማድረግ እንዳይረሳ። ይመቻችሁ።